በደረቁና በአቧራማ አጥንቶች የተሸፈነ ግዙፍ ሸለቆና ሙሉ ጸጥታ። አጥንቶች አንድ ላይ ለመሰባሰብ መንቀሳቀስ ይጀምራሉ። ጡንቻዎች ያድጋሉ፣ ቆዳ ይሰራሉ። በጥቂት ደቂቃዎች ውስጥ አንድ ሙሉ ሰራዊት ቆሞ በሕይወትና በመተንፈስ ላይ ነው። አስፈሪ ወይም የሳይንስ ልብ ወለድ ፊልም ትዕይንት አይደለም። ነገር ግን በእውነቱ ከብዙ ሺህ ዓመታት በፊት የተከሰተ ኃይለኛ የመጽሐፍ ቅዱስ ራእይ ነው። በጣም የሚያስደንቀው ነገር ይህ ታሪክ ከሕይወታችን ጋር የተያያዘና የተቆራኘ ታሪክ ነው። ይህንን አስተማሪ የሆነ የሕዝቅኤል ታሪክ ከመጀመራችን በፊት like እንዲሁም subscribe በማድረግ መንፈሳዊ ታሪኩንም ለብዙ ሰው እንዲደርስ share በማድረግ ይጀምሩ። ሕዝቅኤል ተስፋ አስቆራጭ ሁኔታ ውስጥ ያለ ሰው ነበር። እርሱ ነቢይ ነበር፣ ነገር ግን ከሀገሩ ርቆ በባዕድ ሀገር ተሰዶ ነበር። ሕዝበ እስራኤላውያን ድል አድርገው ወደ ባቢሎን ተማርከው ነበር። የሚያውቁትና የሚወዱት ነገር ሁሉ ወደ ኋላ ቀርተዋል። ዓለማቸው ያበቃለት፣ ቤተሰቦች ተለያይተው፣ ቤተ መቅደስ ፈርሶ የተስፋው ምድር አሁን በባዕዳን እጅ ላይ ነበር። አምላክ እርምጃ ለመውሰድ የወሰነው በዚህ የፍጹም ጥፋት ሁኔታ ነው። የሚያስተላልፈው ኃይለኛ መልእክት ነበር። እናም ሕዝቅኤልን ቃል አቀባይ አድርጎ መረጠው። ነገር ግን በቃል ብቻ የተለመደ መልእክት አልነበረም። እግዚአብሔር በጣም ጠንካራ፣ በጣም ተጽዕኖ ያለው፣ ማንም የማይረሳው ምስል ሊጠቀም ነበር። ከዚህ በኋላ መንፈሳዊ ታሪኩ ይጀምራል። ሕዝቅኤል ምናልባት በተለመደው ቀን ምንም ያልተለመደ ነገር ሳይጠብቅ በድንገት የጌታ እጅ በእርሱ ላይ ተሰማው። እግዚአብሔር አንድ ትልቅ ነገር ሊፈጽም እንደሆነ ነቢዩ በመንፈስ ተወስዷል። በአይነ ጥቅሻ ውስጥ ራሱን ከከፋ ቅዠት በቀጥታ ወደሚመስለው ቦታ ተጉዞ አገኘው። አንድ ትልቅ ሸለቆ በፊቱ ተዘርግቷል። ነገር ግን በእጽዋት ወይም በሕይወት የተሞላ ሸለቆ አይደለም። የሞት ሸለቆ ነው። አጥንቶች በሁሉም ቦታ በሺዎች ምናልባትም በሚሊዮኖች የሚቆጠሩ እየደረቀ በፀሐይ የነጣ፣ እዚያ ከረጅም ጊዜ በፊት አሰቃቂ ጦርነት የተካሄደ ይመስል በመሬት ላይ ተበታትነዋል። ከንፋስ በቀር ምንም አልነበረም። አምላክ ወደዚህ ባድማ ቦታ ያመጣው ለምን ነበር አላወቀም። ነገር ግን በታሪክ ውስጥ ከተመዘገቡ ታላላቅ ተአምራት አንዱን ሊመለከት ነው። መጽሐፍ ቅዱስ ያ ሸለቆ ክፍት የአየር መቃብር ብቻ አልነበረም። የእስራኤልን ሕዝብ በዛ ሰዓት የነበረውን መንፈሳዊ ሁኔታቸውን የሚያመለክት ነበር። ሙት፣ ተስፋ የለሽ፣ የተረሳ፣ ነገር ግን እግዚአብሔር የማይቻል ሁኔታ ውስጥ እንኳ ሕይወትን እንደሚያመጣ ሊያሳይ ነበር። ዛሬ ይህ ታሪክ እኛን በቀጥታ ያናግረናል። ስንት ጊዜ እንደዚህ ተሰምቶናል? ተስፋችን፣ ህልማችን፣ እምነታችን እንደዚያ አጥንቶች የደረቁ ይመስሉ ነበር። እግዚአብሔር በዚህ ሸለቆ ውስጥ የሚያደርገውን ተመልከት፣ ምክንያቱም በዚያ ያደረገው ነገር በአንተም ውስጥ ማድረግ ይችላል። ሕዝቅኤል በዚህ አስፈሪ ሸለቆ መካከል ቆሞ በየቦታው በደረቁ አጥንቶች ተከቧል። ጸጥታው ጨቋኝ ነው። ፍርስራሹን በሚነፍስ የነፋስ ድምፅ ብቻ የተከበበ ነው። ዓይኑ የሚያዩትን ለመስማት አእምሮው እየሞከረ ነው። በዚህ የድንጋጤና የግራ መጋባት ወቅት እግዚአብሔር አንድ ጥያቄ ጠየቀው።
የሰው ልጅ ሆይ፣ እነዚህ አጥንቶች በሕይወት ይኖራሉን? የዚህን ጥያቄ ተጽዕኖ አስቡት። እግዚአብሔር በእውነተኛ በሆነ ነገር ብቻ ሳይሆን እኛ የምናውቃቸውን ተፈጥሯዊ ሕጎች ሁሉ የሚገዳደር ነው። በፀሐይና ለነፋስ የተጋለጡ የደረቁ አጥንቶች ለምንም ያክል ጊዜ ወደ ሕይወት እንደማይመለሱ ለማወቅ የሚቻል ነበር። ሕዝቅኤል ግን ይህ ነቢይ ልዩ ነበር። ከዚህ በፊት አምላክ አስደናቂ ነገሮችን ሲሰራ አይቶ ነበር። በሕይወታችን ውስጥ ያለውን ሁኔታ ስንመለከትና በፍጥነት ምንም መንገድ የለም ብለን የምናስብበት ጊዜ ስንት ጊዜ ነው? የማይጠገነው የሚመስለው ትዳር፣ ከዓመታት በፊት የተቀበረ ህልም፣ ዶክተሮች የማይድን በሽታ፣ የፋይናንስ ሁኔታ ከስር የሌለው የተበላሸ መንገድ፣ እነዚህ የራሳችን የደረቁ አጥንቶች እሴቶቻችን ናቸው። እናም በዚያ ነው እግዚአብሔር መጥቶ ተመሳሳይ ጥያቄ የሚጠይቀን። ይህ እንደገና መኖር ይችላልን? የኛ የመጀመሪያ ምላሽ አለማመን፣ አልፎ ተርፎም ብስጭት ሊሆን ይችላል። እግዚአብሔር ሆይ፣ ምን ማለት ነው? ምንም መንገድ እንደሌለ አታይምን? ግን እንደ ሕዝቅኤል ምላሽ መስጠት ብንማርስ? አንተ ብቻ ታውቃለህ። ይህ የእግዚአብሔር ጥያቄ በሩቅ ሸለቆ ውስጥ ስላለው ደረቅ አጥንት ብቻም አይደለም፣ ስለ ተስፋ ነው። እግዚአብሔር የማይቻለውን ማድረግ እንደሚችል ለማመን ነው። ከአቅማችን በላይ እንድናይና መለኮታዊ ዕድሎችን እንድናይ ግብዣ ነው። በሕይወት ውስጥ የሞቱ የሚመስሉት ቦታዎችን፣ ያንን ለማስተካከል ጥረት ያደረክበት ግንኙነት፣ ያንን ህልም የቀበርከው የማይቻል መስሎህ ስለታየህ ነው። የሁኔታ ሁሉ ሰው መፍትሄ የለውም ይላል። እግዚአብሔር አሁን ቢጠይቅስ ይህ መኖር ይችላልን? የማይቻለውን ለማመን እምነታችንን እንድናሰፋ ግብዣ ነው። ምክንያቱም ዞሮ ዞሮ የዚህ ጥያቄ መልስ በሁኔታዎች ወይም በእምነታችን ላይ የተመካ አይደለም፣ በእግዚአብሔር ኃይልና ፈቃድ ላይ ብቻ የተመካ ነው። አንተ እግዚአብሔር ዛሬ ይህንን ጥያቄ ቢጠይቅህ ምን ምላሽ ትሰጣለህ? አንተ ብቻ ታውቃለህ ለማለት የሕዝቅኤልን ትሕትናና ጥበብ ይኖርሃል ወይስ ተስፋ በመቁረጥ ምላሽን ትሰጣለህ? በጣም ተስፋ የለሽ በሚመስሉ የሕይወታችን ዘርፎች ኃይሉን ለማሳየት እየጠበቀ ነው። እርሱ የሚጠይቀው ተአምር ለማድረግ ክፍት እንድንሆን ብቻ ነው። አሁን በጣም ወደሚያስደንቀው የታሪኩ ክፍል እንግባ። የአጽናፈ ዓለም ፈጣሪ ሁሉን ቻይ የሆነው አምላክ ሕዝቅኤልን ትእዛዝ ሰጠው። ለማንኛውም የውጭ ተመልካች ፍጹም እብድ የሚመስል ትእዛዝ። ለእነዚህ አጥንቶች ትንቢት ተናገር። ሁኔታውን ለአፍታ አስቡት። ሕዝቅኤል በዚህ ባድማ ሸለቆ ውስጥ ብቻውን በሺዎች በሚቆጠሩ የደረቁና አቧራማ አጥንቶች የተከበበ ነው። እናም አሁን ከእነርሱ ጋር ለመነጋገር መመሪያውን ተቀብሏል። በዚያን ጊዜ ማንም ሰው ቢያልፍ ኖሮ ነብዩ አእምሮ ሙሉ በሙሉ የጠፋ መስሏቸው ነበር። ከአጥንት ጋር መነጋገሩ እንዴት የማይረባ ሰው ነው ያስብላል። ሕዝቅኤል ግን አይጠይቅም፣ አይከራከርም። ይህ ትርጉም የማይሰጥበትን ምክንያት ለእግዚአብሔር ለማስረዳት አይሞክርም። ይልቁንም ይታዘዛል። እግዚአብሔር የሰጠውን ቃል ማወጅ ይጀምራል። አንዳንድ ጊዜ እግዚአብሔር በዓለም ፊት እብድ የሚመስሉ ነገሮችን እንድናደርግ ይጠይቀናል። በዙሪያችን ያሉት ነገሮች ሁሉ ተስፋ ቢስ ሲሆኑ ስለ ተስፋ ለመናገር፣ ነገር ግን ተአምራት እንደሚፈጸሙ ሙሉ በሙሉ ሳንረዳ በታዘዝንባቸው ጊዜያት መታዘዛችን ትክክል ነው። ምክንያቱም በመታዘዝና በእምነት የታወጀው የእግዚአብሔር ቃል የሞተ የሚመስለውን እንኳ ሕይወት የማምጣት ኃይል አለው። እናም በጣም የሚያስደንቀው ነገር አጥንቶች ያዳምጣሉ። በድንገት ሕዝቅኤል ድምጾችን ሰማ። አጥንቶቹ አንድ ላይ ለመሰባሰብ መንቀሳቀስ ይጀምራሉ። በተቃራኒው አስፈሪ ፊልም እንደማየት ማለት ነው። የጎድን አጥንቶች ወደ ቦታቸው ይገጣጠማሉ። የራስ ቅሎች አከርካሪዎቻቸውን ያገኛሉ። ይህ ሁሉ በታዛዥነት ሲታወጅ ስለ እግዚአብሔር ቃል ኃይል ጥልቅ የሆነ ነገር ያስተምረናል። ሁኔታው ምንም ያህል የሞተ፣ የደረቀ ወይም የማይቻል ቢመስልም የእግዚአብሔር ቃል ሕይወትን የማምጣት ኃይል አለው።
በሕይወታችን ውስጥ እንደነዚህ አጥንቶች የሞቱ የሚመስሉ ቦታዎች አሉ። አምላክ በእነዚህ ሁኔታዎች ላይ ትንቢት እንድንናገር ቢጠይቀን፣ እብድ በምንመስልበት ጊዜ ምንም የሚታይ የለውጥ ምልክት ባይኖርም እንኳ የሕይወት ቃሉን በላያችን ለመናገር የራሳችንን የደረቁ አጥንቶች ሸለቆዎች ስናይ ተስፋ ልንቆርጥ ቀላል ነው። የሕዝቅኤል ታሪክ ግን በእግዚአብሔር ዘንድ ወደ ቀድሞ ሁኔታው ለመመለስ የማይቻል ነገር እንደሌለ ያስታውሰናል። እርግጥ ነው ከደረቁ አጥንቶች ጋር ማውራት እብደት ይመስላል። ግን በመጽሐፍ ቅዱስ ውስጥ ስንት ጊዜ አምላክ ሰዎችን እብድ የሚመስሉ ነገሮችን እንዲያደርጉ ሲጠይቅ አይተናል። ኖህ በደረቅ መሬት መርከብ ሰራ። ሙሴ በትሩን በቀይ ባህር ላይ ዘረጋ። ኢያሱ ኢያሪኮን ዞረ። ጌዲዮን ከወሳኙ ጦርነት በፊት ሰራዊቱን ቀነሰ። በእያንዳንዳቸው እነዚህ ሁኔታዎች እብድ ለሚመስለው ትዕዛዝ መታዘዝ አስደናቂ ተአምር እንዲኖር መንገድን ይጠርጋል። ዛሬም በሕይወታችን ውስጥ ተመሳሳይ ሁኔታ ሊከሰት ይችላል። ታዲያ በደረቁ አጥንቶች ሸለቆዎች ላይ ትንቢትን መናገር፣ ተስፋ ቢስ በሚመስሉ ሁኔታዎች እግዚአብሔርን የተስፋ ቃል ማወጅ፣ ሞትን ብቻ የምናይበት ሕይወት ብንናገር፣ ሽንፈትን ብቻ የምናይበትን ድል ብናውጅስ? አስታውሱ፣ በእምነትና በመታዘዝ የታወጀው የእግዚአብሔር ቃል የማይቻሉትን ሁሉ ሁኔታዎች የመቀየር ኃይል አለው። በዙሪያ ያሉትን ነገሮች ሁሉ ከዚህ እውነት ጋር የሚቃረኑ በሚመስሉበት ጊዜም አፍህን የመክፈትና እግዚአብሔር የሚናገረውን የመናገርን ኃይል አቅልለህ አትመልከት። ማን ያውቃል፣ ምናልባት ልክ እንደ ሕዝቅኤል በሕይወት ውስጥ ጫጫታ፣ ጩኸትን መስማት ትጀምራለህ። የሞቱ ነገሮች ድምፅ ዳግመኛ ወደ ሕይወትህ የሚመለስ፣ የማይቻል ሁኔታ ድምፅ በእግዚአብሔር ኃይል የሚለወጥ ነው። የደረቁ አጥንቶች ሸለቆ ወዲያውኑ ወደ ሕይወት ሰራዊት አልተለወጠም። እግዚአብሔር በሕይወታችን ውስጥ ብዙ ጊዜ እንዴት እንደሚሰራ ብዙ የሚያስተምረን ሂደት ቀስ በቀስ ለውጥ ነበር። ይህን አስደናቂ ሂደት በዝርዝር እንመልከት። በመጀመሪያ አጥንቶቹ አንድ ላይ ተሰበሰቡ። በሺዎች የሚቆጠሩ አጥንቶች ሲንቀሳቀሱ፣ ሲጋጩና ሲገጣጠሙ በሸለቆ ውስጥ ጆሮ የሚያደነቁሩ ድምጾችን ይሰማ ነበር። ከዚያም ጅማቶችና ጡንቻዎች ታዩ። የህብረ ሕዋሳት ንብረቶች አዲስ የተፈጠሩትን አጽሞች መሸፈን ጀመሩ። በመጨረሻም ቆዳው ሁሉም ነገር ሸፍኗል። በዚህ የሚቆጠሩት በሸለቆው ወለል ላይ ተኝተው የተኙ ያህል የተረጋገጡ ጡንቻዎች ወደ ሙሉ አካልነት ተለውጠዋል። ይህ እድገት እግዚአብሔር በሕይወታችን ውስጥ ብዙ ጊዜ እንዴት እንደሚሰራ እንደ አንድ አስተማሪ ታሪክ እንወስደዋለን። ይህ ታሪክ በመንፈሳዊ ጉዟችን ላይ እንዴት እንደሚሰራ እናስብ። ወደ እግዚአብሔር ስንመለስ ሙሉና ፈጣን ለውጥ አናገኝም። ይልቁንም በጉዞ ይህንን ለውጥ እናገኛለን። አንደኛ፣ የእምነታችን መሰረታዊ አወቃቀሮች የተፈጠሩት ልክ አጥንቶች እንደሚሰበሰቡ ነው። የጸሎትና የመጽሐፍ ቅዱስ ንባብ ልማዶችን ለመፍጠር የወንጌልን መሰረታዊ እውነቶች መረዳት እንጀምራለን። ከዚያ ልክ እንደ ጡንቻዎችና ጅማቶች እምነታችን ጥንካሬና ተለዋዋጭነት ያገኛል። የተማርነውን በተለያዩ የሕይወታችን ዘርፎች መተግበር እንጀምራለን። እምነታችን ተፈትኗል። በሂደቱ ውስጥ የበለጠ ጠንካራም ይሆናል። በመጨረሻም ሰውነትን እንደሸፈነው ቆዳ በክርስቶስ ያለን አዲሱ ማንነታችን በዙሪያችን ላለው ዓለም ይበልጥ ግልጥ ይሆናል። ባህሪያችን ይለወጣል። ግንኙነታችን ተጽዕኖ ይፈጥራል። ነገር ግን አስተውል፣ ከዚህ ሁሉ አስደናቂ ሂደት በኋላም አንድ ወሳኝ ነገር አሁንም ይጎድላል፤ የሕይወት እስትንፋስ። ይህ የሚያሳስበን ምንም ያህል ብንጥር፣ ምንም ያህል ብናድግ እና ብንለወጥ እውነተኛ ሕይወት የሚመጣው ከእግዚአብሔር ብቻ ነው። በራሳችን ማምረት አንችልም። ይህ ነገር ቀስ በቀስ መለወጥ ትዕግስትና ጽናት ያስተምረናል። አንዳንድ ጊዜ በሕይወታችን ውስጥ ፈጣን ለውጥን ማየት እንፈልጋለን።
ነገር ግን እግዚአብሔር በሂደት ደረጃ በደረጃ ለመስራት ይመርጣል። ይህ ደግሞ ተስፋን ይሰጠናል። አሁንም እግዚአብሔር እየሰራ እየቀረጸ ነው። እናም በሌሎች ለሚጸልዩ፣ ምናልባት ከእምነት የራቀ ልጅ፣ ያላመነ የትዳር ጓደኛ፣ ከሱስ ጋር የሚዋጋ ጓደኛ፣ ይህ ታሪክ ማበረታቻ ይሰጣል። ውጫዊ ለውጥ ባናይባቸውም እግዚአብሔር ከመጋረጃ ጀርባ እየሰራ አጥንቶችን አንድ ላይ በማሰባሰብ ለበለጠ የሚታይ ለውጥ መሬቱን እያዘጋጀ ሊሆን ይችላል። እዚህ ትምህርቱ ግልጽ ነው። በሂደቱ መካከል ተስፋ አትቁረጥ። የእግዚአብሔር ሥራ ሳይጠናቀቅ በፊት አትፍረድ። ማመንንም ቀጥል፣ መታዘዝንም ቀጥል። ስለ ሁኔታ የእግዚአብሔርን ቃል መተንበይህን ቀጥል። ምክንያቱም ሰራዊትን ከደረቁ አጥንቶች ሸለቆ የሚያወጣ አምላክ በአንተና በምትጸልይላቸው የጀመረውን መልካም ሥራ በእርግጥ ይፈጽማል። አሁን የታሪኩ ጫፍ ላይ ደርሰናል። በጣም አስደሳችና ኃይለኛ ጊዜ። ሕዝቅኤል በሸለቆ ላይ ተኝቶ በሺህ የሚቆጠሩ ፍጹም ቅርጽ ያላቸው አካላት አስደናቂ ነገርን አየ። ግን አንድ ወሳኝ ችግር አለ። ሁሉም ሞተዋል። እስትንፋስ የለም፣ የልብ ምትም የለም፣ ሕይወት የለም። በዚህ ቅጽበት እግዚአብሔር ለሕዝቅኤል ሁለተኛ አስገራሚ ትእዛዙን ሰጠው። አሁንም ሕዝቅኤል ያለምንም ጥያቄ ታዘዘ። ድምፁን ከፍ አድርጎ መንፈስን፣ የሕይወት እስትንፋስን ጠራ። እናም ከዚያ በተገረሙ አይኖቹ ፊት የሕይወት እስትንፋስ ወደ እነዚያ የማይነቃቁ አካላት ውስጥ ገባ። ወዲያውም ዝምታ ብቻ በነበረበት አሁን በሺዎች የሚቆጠሩ ሰዎች ሲተነፍሱ፣ ሲንቀሳቀሱና ሲቆሙ ይሰማል። ከጥቂት ደቂቃዎች በኋላ አንድ ግዙፍ ሰራዊት በእግሩ ቆሞ ነበር። ከዚህ በፊት ሞትና ጥፋት ብቻ የነበረበት አሁን ሕይወት፣ እንቅስቃሴ፣ ጉልበት አለ። ሸለቆ በእግረኞች ድምፅ በድምፅ በሚወዛወዝ ሕይወት ያስተጋባል። ይህ አስደናቂ ጊዜ ጥልቅና አስፈላጊ እውነትን ያስተምረናል። ትክክለኛው መዋቅር፣ ትክክለኛ ገጽታ፣ ሁሉንም አካላት በቦታው መኖሩ በቂ አይደለም። ያለ እግዚአብሔር እስትንፋስ መንፈሱ ሕይወትን ካልሰጠ እኛ ሕይወት አልባ አካላት፣ አቅም የለሽ ቤተክርስቲያን፣ ተጽዕኖ የሌለን አማኞች ነን። ይህ በመንፈሳዊ ሕይወታችን ላይ እንዴት እንደሚሰራ አስብ። ሁሉንም ትክክለኛ ነገሮች ከውጭ ለማግኘት ስንት ጊዜ እናተኩራለን? አዘውትረን ወደ ቤተ ክርስቲያን እንሄዳለን፣ መጽሐፍ ቅዱሳችንን እናነባለን፣ በአገልግሎትም እናገለግላለን። ነገር ግን የእግዚአብሔር መንፈስ በእኛ ውስጥ የማይሰራ ከሆነ ሁሉ በሸለቆው እንዳለ በሚገባ እንደተሰራ ነገር ግን እውነተኛ ሕይወት እንደሌለው አካል ነው። ይህ ሙሉ በሙሉ በእግዚአብሔር ላይ መደገፋችንን የሚያሳይ ኃይለኛ ማሳሰቢያ ነው። የቱንም ያክል ብንጥር፣ ምንም ያክል ፍጹም ውጫዊ ብንመስል፣ እውነተኛ ሕይወት የሚመጣው ከእግዚአብሔር ብቻ ነው። ሕያው የሚያደርገን፣ ኃይልን የሚሰጠን፣ በመንግስቱ ውስጥ ውጤታማ የሚያደርገን መንፈሱ ነው። ይህ ደግሞ ስለ መነቃቃት ይናገራል። ግላዊና የጋራ። አንዳንድ ጊዜ ቤተክርስቲያናችን፣ አገልግሎታችን፣ የግል ሕይወታችን እንኳ ከሕይወት እስትንፋስ በፊት እንደዚያ ሸለቆ ሊሰማን ይችላል። ሁሉም ነገር በቦታው ነው፣ መዋቅሩ ትክክል ነው፣ ግን ኃይል የለም፣ ሕይወት የለም። እኛ የምንፈልገው ብዙ ፕሮግራሞች፣ ተጨማሪ እንቅስቃሴዎች፣ ተጨማሪ የሰው ጥረት አይደለም። የእግዚአብሔር መንፈስ እስትንፋስ ያስፈልገናል። እና አንድ አስፈላጊ ነገር አስተውል። እግዚአብሔር በዚህ ሂደት ሕዝቅኤልን ይጠቀማል። እሱ በቀጥታ ወደ እነዚህ አካላት ሕይወት መተንፈስ ይችል ነበር፣ ነገር ግን በአገልጋዩ በኩል ለመስራት ይመርጣል። ይህ የሚያሳስበን ሕይወት ከእግዚአብሔር ብቻ ቢሆንም ብዙ ጊዜ የሰው ልጆች የሕይወት ሰጪ ኃይሉ መሳሪያ አድርጎ መጠቀምን ይመርጣል። ይህም በጸሎት ሕይወታችንና አገልግሎታችን ላይ ትልቅ አንድምታ አለው። ለመነቃቃት ስንጸልይ፣ ስለጠፉት ስንማልድ፣ የተሰበረውን ስናገለግል በእውነት ሕዝቅኤል ያደረገውን እያደረግን ነው። የእግዚአብሔር መንፈስ ሕይወት እንዲነፍስ እየጠራን ነው። የሞቱ ወይም የቀዘቀዙ የሚመስሉ የሕይወታችን ቦታዎች ያስቡ። ምናልባት ትዳርህ፣ ሙያዊ ሕይወትህ፣ በቤተ ክርስቲያን ያለ አገልግሎት ወይም የራስህ ጉዞ ከእግዚአብሔር ጋር ሊሆን ይችላል። ሁሉንም ነገር በትክክል ለመስራት እየሞከርክ ነገር ግን አሁንም የሆነ ነገር እየጎደለ እንደሆነ ይሰማሃል። ምናልባት የሚያስፈልግህ ተጨማሪ ጥረት ሳይሆን ተጨማሪ የእግዚአብሔር መንፈስ ነው። እንደ ሕዝቅኤል መጸለይ ብንጀምርስ? መንፈስ ቅዱስ ይምጡና በዚህ ሁኔታ ላይ ይተንፍሱ። ሞት ባለበት ሕይወት፣ ድክመት ባለበት ኃይል፣ ተስፋ መቁረጥ ባለበት ቦታ አምጡ። ይህ እግዚአብሔር ሲመልስ የሚወደው ጸሎት ነው። አስታውስ፣ በዚያ በደረቁ አጥንቶች ሸለቆ ሕይወትን የሰጠ ያው አምላክ ዛሬ አዲስ ሕይወት ሊተነፍስብህ ይፈልጋል። ስሜትህን ሊያድስ፣ ተስፋህን መመለስ፣ አገልግሎትህን ሊያነቃቃ ይፈልጋል። እነዚያ የደረቁ አጥንቶች ምንም ተስፋ የሌላቸው የእግዚአብሔርን ሕዝቦች የሚወክሉ ይመስላል። ነገር ግን ማብራሪያው ይቀጥላል። በእርግጥም ይላሉ፣ አጥንታችን ደርቋል፣ እናም ተስፋችን ጠፋ፣ ሙሉ በሙሉ ተቆርጠናል። ይህ አባባል በዚያን ጊዜ የእስራኤል ሕዝብ የነበረውን ጥልቅ ስሜታዊና መንፈሳዊ ሁኔታ ያሳያል። በስደት ከሀገራቸው ርቀው መቅደሱ ፈርሶ በእግዚአብሔር የተተወ የሚመስለው ምንም ተስፋ አጥተዋል። ሕይወት የሌላቸው፣ ያለ ወደፊት፣ ያለ ዓላማ እንደነዚያ የደረቁ አጥንቶች ተሰምቷቸው ነበር። እኛስ ስንት ጊዜ እንደዚህ ተሰምቶናል? ምናልባት ሁሉም ነገር የተሳሳተ በሚመስልበት ጊዜ ውስጥ እያሳለፍኩ ይሆናል። ህልማችን ተበላሽቷል። ግንኙነታችን ፈርሷል። እምነታችን እየተናወጠ ነው። ልክ እንደነዚህ እስራኤላውያን ደረቅ፣ ተስፋ ቢስ፣ ሙሉ በሙሉ እንደተቆራረጡ ይሰማዎታል። የእግዚአብሔር መልእክት ግን ችግሩን አምኖ መቀበል ብቻ አያቆምም። በመቀጠልም ትንቢት ተናገር፣ እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ እነሆ መቃብሮቻችሁን እከፍታለሁ፣ ከመቃብራችሁም አስነሳችኋለሁ፣ ወደ እስራኤልም ምድር እመልሳችኋለሁ። እንዴት ያለ ኃይለኛ ተስፋ ነው! እግዚአብሔር የሕዝቡን ተስፋ አስቆራጭ ሁኔታ እውቅና ብቻ ሳይሆን ፍጹም ተሐድሶን ቃል ገብቷል። ከመቃብራቸው እንደሚያወጣቸው ቃል ገብቷል። አካላዊ ብቻ ሳይሆን ስሜታዊና መንፈሳዊ የሆኑትን ወደ ምድራቸው ይመልሷቸዋል። ለእስራኤላውያን ይህ ማለት ከግዞት የመመለሻ ብሔራዊ የመታደስ ተስፋ ነው። ለእኛ ግን ዛሬ የበለጠ ጥልቅ ትርጉም አለው። እግዚአብሔር ከተስፋ ቢስነት መቃብር ሊያድነን፣ በውስጣችን ሙሉ በሙሉ እንደሞተ ሲሰማን አዲስ ሕይወት ሊሰጠን የገባውን ቃል ይወክላል። እግዚአብሔር ይቀጥላል፣ መንፈሴንም በውስጣችሁ አኖራለሁ፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁ አኖራችኋለሁ። ያን ጊዜ እኔ እግዚአብሔር እንደተናገርኩና እንዳደረግኩ ታውቃላችሁ ይላል እግዚአብሔር። የጉዳዩ ዋና ነገር ይኸው ነው። ተስፋው ለውጫዊ ለውጥ ብቻ ሳይሆን ለጥልቅ ውስጣዊ ለውጥ ነው። እግዚአብሔር የራሱ መንፈስ በሕዝቡ ውስጥ እንደሚያኖር ቃል ገብቷል። ይህም ስለ መቀራረብ ይናገራል። ከመለኮታዊ ጋር ስላለው ጥልቅ ግንኙነት ከውጫዊ ሁኔታዎች በላይ። ለእኛ እንደ ክርስቲያኖች ይህ በቀጥታ የኢየሱስ ክርስቶስን ሥራና የመንፈስ ቅዱስን ስጦታ ያመለክታል። እግዚአብሔር በክርስቶስ በኩል ከኃጢአትና ከመንፈሳዊ ሞት መቃብር አውጥቶናል። በምሳሌያዊ አነጋገር ብቻ ሳይሆን በውስጣችን ባለው መንፈሱ ሕልውና አማካኝነት አዲስ ሕይወትን ይሰጠናል። የዚህ ሁሉ የመጨረሻ ዓላማ እኔ ጌታ እንደተናገርኩና እንዳደረግኩት ታውቃላችሁ። አዲስ ሕይወትም የመንፈስ ኃይል ሁሉም አምላክ ማን እንደሆነ ለመግለጥ ያገለግላል። ኃይሉንና ታማኝነቱን ለሕዝቡ ያለውን የማያቋርጥ ፍቅር ለማሳየት ነው። ይህም በሕይወታችን ውስጥ ያሉት ተአምራት ትልቅም ይሁን ትንሽ ለግል ጥቅማችን ብቻ እንዳልሆኑ ያስታውሰናል። የእግዚአብሔር ባህሪና ኃይል ሕያው ምስክሮች ናቸው።
እግዚአብሔር ከማይቻሉ ሁኔታዎች ሲያድነን፣ ከቤዛነት በላይ ናቸው ብለን በገመትናቸው ቦታዎች ላይ አዲስ ሕይወት ሲተነፍስ ራሱን ለኛ ብቻ ሳይሆን በዙሪያችን ላለው ዓለም እየገለጠ ነው። ይህ በራስህ ሕይወት ላይ ያለውን አንድምታ አስብ። ያ ተስፋ የለሽ የሚመስለው ግንኙነት፣ ያ ሊስተካከል የማይችል የሚመስለው ግንኙነት፣ ያ ህልምህን ከረጅም ጊዜ በፊት የቀበርከው አምላክ የመልሶ ማቋቋም ኃይሉን ለማሳየት የሚያስችሉ አጋጣሚዎች ቢሆኑስ? እግዚአብሔር ራሱን ለአንተ ብቻ ሳይሆን በዙሪያህ ላሉ ሰዎች ሁሉ ሊገልጥ ከፈለገስ? ከደረቁ አጥንቶች ራእይ ከእግዚአብሔር የመልሶ ማቋቋም ኃይል በላይ የሆነ ነገር እንደሌለ ያስተምረናል። እግዚአብሔር ዳግመኛ ወደ ሕይወት ሊያመጣው የማይችለው ሁኔታ በጣም ተስፋ የቆረጠ የደነደነ ልብ፣ በጣም የተበላሸ ሕይወት የለም። ከዚያ በላይ ግን እግዚአብሔርን ለማክበርና ባህሪውን ለዓለም የመግለጥ ታላቅ ዓላማ እንዳለው ያስተምረናል። እኛ እንደ እስራኤላውያን ሰዎች እግዚአብሔር ከመቃብራችን እንዲያድነን፣ በመንፈሱ እንዲሞላንና አዲስ ታሪኮቻችንን እንደ ኃይሉና ቅድመ ሁኔታ የለሽ ፍቅሩ ሕያው ምስክርነት እንጠቀም። የደረቁ አጥንቶች ራእይ ከምንም ነገር ሕይወትን ለማምጣት የእግዚአብሔርን ኃይል በማየት አያበቃም። ወደ ጥልቅና ተስፋ ያለ የፍጹም እድሳት ተስፋም ይዘልቃል። እግዚአብሔር ለደረቁ አጥንቶች ሕይወት እንደሚሰጥ ቃል ገብቷል። ነገር ግን ሕዝቡን ወደ ምድራቸው፣ ወደ ዓለማቸው ሙሉ በሙሉ መመለስ ቃል ገብቷል። ሕዝቤ ሆይ፣ እነሆ መቃብሮቻችሁን እከፍታለሁ፣ ከመቃብራችሁም አስነሳችኋለሁ፣ ወደ እስራኤል ምድር እመልሳችኋለሁ። ይህ የእግዚአብሔር ቃል ትርጉምና ተስፋ የተሞላ ነው። ከመቃብር መውጣት ብቻ ሳይሆን የመጨረሻ ከሚመስሉና እንደ ሞት ተስፋ ከሚቆርጡ ሁኔታዎች መታደግ ነው። በግዞት ለነበሩት እስራኤላውያን ይህ የተስፋ ቃል በጂኦግራፊያዊ ሁኔታ ወደ ትውልድ አገራቸው ከመመለስ ያለፈ ትርጉም ነበረው። እሱም እንደ እግዚአብሔር የተመረጡ ሰዎች ማንነታቸውን መመለስን፣ የቃል ኪዳናቸውን መታደስና መለኮታዊ ዓላማቸውን እንደገና የመፈጸም ዕድልን ይወክላል። የዚህን የተስፋ ቃል ኃይል አስብ። እግዚአብሔር ነገሮችን አስተካክላለሁ ወይም ሁኔታውን በጥቂት አሻሽያለሁ እያለ ብቻ አልነበረም። ሁኔታቸውን ሙሉ በሙሉ እንደሚቀይር፣ ከመቃብር ወጥተው ወደ አዲስ ሕይወት እንደሚመጡ፣ ወደ ቀድሞ ሁኔታቸው እንደሚመለሱ ተስፋ እየሰጠ ነበር። ለእኛም ዛሬ ይህ ተስፋ በጥልቅና በግላዊ መንገዶች ያስተጋባል። በመንፈስ ጭንቀት፣ በሱስ፣ በግንኙነት መቋረጥ፣ በሙያዊ ውድቀት ወይም በእምነት ቁሶች በመቃብር ውስጥ ያለን ስንቶቻችን እንሆን? የእግዚአብሔር የተስፋ ቃል ከነዚህ መቃብሮች ሊያወጣን ይችላል። ነገር ግን የተስፋው ቃል እኛን ከመጥፎ ሁኔታ ከማውጣት ያለፈ መሆኑን አስተውል። እግዚአብሔር ወደ ምድራችን ሊመልሰን ቃል ገብቷል። በሌላ አነጋገር ወደ በረከት ዓላማና ቅርበት ቦታ። ያ ሁልጊዜ ለኛ ያለው ሐሳብ ነበር። መንፈሴንም በውስጣችሁ አኖራለሁ፣ እናንተም ትኖራላችሁ። የእግዚአብሔር አዲስ ተስፋ ልብም እነሆ። እንደ ስነ መለኮታዊ ጽንሰ ሐሳብ ብቻ ሳይሆን በሕይወታችሁ ውስጥ እንደ ሕያውና ኃይለኛ እውነት እንድታውቁት ይፈልጋል። እንደ እስራኤላውያን በሙሉ በእርግጠኝነት አንተ ጌታ እንደሆንክ አሁን አውቄያለሁ ወደምንልበት ደረጃ እንምጣ። ስለ እርሱ በመጽሐፍ ስላነበብን አይደለም፣ ሌሎች ስለ እርሱ ሲናገሩ ስለሰማንም አይደለም። ነገር ግን በሕይወታችን ውስጥ ኃይለኛና የማይታወቁ መንገዶች ሲሰራ ስላየነው ነው። እናም ይህ የእግዚአብሔር የቅርብ እውቀት በሕይወታችን ውስጥ እጅግ ፈታኝ የሆኑትን የደረቁ አጥንቶች ሸለቆዎች ቢያጋጥመንም በኃይሉና በፍቅሩ ላይ በማይናወጥ እምነት እንዲሞላን እግዚአብሔር ይለውጠን።